ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት አላችሁ? ቪዲዮ እንደተመቻችሁ ተስፋ አድርጋለሁ። እንግዲህ በያላችሁበት በድጋሚ ሰላማችሁ ይብዛልኝ። ያው የተለያዩ ነገሮችን ይዤላችሁ እየቀረብኩ ነው እና እንደተመቿችሁ ይታየኛል ዝም ብሎ እና በጣም ወዳችኋቸዋል። እንግዲህ ይመቻችሁ። በቃ ሀሳብም ካላችሁ ተጨማሪ ማስተካከል ያለብኝ ነገር ሰው ነኝና ምናልባት ከሰው ስህተት ከብረት ዝገት አይጠፋምና እዛ ላይ ማስተካከል ያለብኝ ለእናንተ የማይመጥን ነገር እያቀረብኩ ከሆነ እዛ ላይ ሀሳባችሁን ጣብ ብታደርጉብኝ ወይም ደግሞ ጣል ብታደርጉብኝ ያው መንገዴ ትሆናላችሁ ለመስተካከል ማለት ነው። ስለዚህ አንዳንድ ሀሳቦችን፣ ምክረ ሀሳቦችን እህቶቼ ወንድሞቼ ያው አስቀምጡልኝና comment ላይ ወይም ደግሞ የተለያዩ social media ዎች ላይ፣ ቴሌግራም ላይ፣ ዋትሳፕ ላይ፣ ኢሞ ላይ እንዲሁም ደግሞ ሌሎቹ ሚዲያዎች ላይ አስቀምጡልኝ። እናንተ ባሰባችሁት መንገድ ነገሮችን ለማስተካከል እሞክራለሁ። በተረፈ ዩቲዩቡን እንግዲህ share እያደረጋችሁ እንደሆነ ይሰማኛል እና በተቻለን መጠን ሁላችንም ያው ዩቲዩቡን ለማሳደግ እና ደግሞ ተደራሽነቱን ለማስፋፋት ሌሎችም እንደናንተ መማር የሚፈልጉት ወንድሞች እነሱም አብረው እንዲማሩ ያው share አድርጓቸው። በተቻላችሁ መጠን subscribe ያላደርጋችሁ subscribe አድርጉ። Subscribe አድርጋችሁ ቤተሰብ ሆናችሁ ደግሞ like በማድረግ አዳዲስ ነገሮች በየቀኑ እንዲደርሷችሁ ይሁን እላለሁ። ቀጥታ ዛሬ ወደ ትምህርታችን እንጀምራለን። የዛሬው ትምህርታችን የሚመለከተው ውስብስብ ፊደላትን በእንግሊዘኛ ነው ይዤላችሁ የመጣሁት። በአማርኛው በባለፈው በሰፊው አቅርቤላችኋለሁ። ዛሬ ደግሞ በእንግሊዘኛው ሰፋ ባለ መንገድ እስከ ነምሳሌው ይዤላችሁ መጥቻለሁ ማለት ነው። በጽሞና እንድትከታተሉኝ ከወዲሁ ከልብ ጋብዛለሁ። መልካም ጊዜ፣ መልካም ትምህርት ይሆንልን። እንጀምር። እሺ፣ የመጀመሪያው አዎ በባለፈው በእርግጥ ውስብስብ ፊደላት የሌላቸውን በአማርኛ ነግሬያችኋለሁ አይደለ? እነዛ የላቸውም በሚለው ያዙ። ዛሬ ውስብስብ ፊደላት ያሏቸውን የምንማረው። ሏ፣ ሏ ሲጻፍ LUA። እዚህ ጋር ሁሉም ውስብስብ ፊደላት የሚወስዷቸው አናባቢዎች U እና A ናቸው። እሺ፣ የመጀመሪያው ፊደል ይሆናል ተነባቢው ማለት ነው። ከዛ ቀጥሎ ግን አናባቢው U እና A ነው የሚወስዱት። ሟ ሲል MUA፣ ሏ ሲል አሁን UA። ስለዚህ UA የሁላቸው ምንድን ነው? የጋራ ነው ማለት ነው። ስለዚህ ሏ፣ ሟ፣ ከዛ ሷ፣ ይኸው ሷን ጻፍኩኝ። SU ማን ይሆናል? እስኪ ገምቱ። አሁን ነግሬያቸዋለሁ። SUA፣ SUA። በጣም አሪፍ። እሺ፣ ሏ፣ ሟ፣ ሷ፣ ከዛ ሯ፣ ይኸው ሯን ጻፍኩኝ አሁን። ከዛ ሯ ምን ይሆናል? እስኪ ገምቱ። RUA። በቃ UA common ለሁሉም የጋራ ናት። ስለዚህ RUA ሯ። ከዛ ሯ ሿ፣ ሯ ሷ አለች። በእርግጥ ያችኛቱ ሷ እቺ SHUA ሿ፣ SHUA ነው የምትወስደው። እሺ፣ በጣም ጥሩ። ከዛ በመቀጠል ቋ፣ ቋ በቋ ቋንቋ የሚል ውስብስብ ፊደል መስራት እንችላለን ቃል። ከዛ ቋ ደግሞ KUA፣ KUA ይሆናል ማለት ነው። እሺ፣ በመቀጠል ቧ፣ ቧ እንዴት ናት? BUA፣ BUA ቧ። እሺ፣ ከዛ በመቀጠልስ ቷ፣ ቷ ደግሞ እንዴት ናት? TUA፣ TUA ቷ። ከዛ ቿ፣ ቿን ደግሞ እንያት። ቿ፣ ቿ ምን ይመስላችኋል? CHUA፣ CHUA ቿ። ከዛ ኗ፣ ይቅርታ ኋ ማለት ነው። ኋ HUA። የመጀመሪያው ሀ ውስብስብ ፊደል እንደሌላት ታውቃላችሁ አይደል? በባለፈው አይተናል እሱን። እሺ፣ ኋ፣ ኋን ጻፍን። ኋን ኋ የሚባለው ማለት ነው። ከዛ ኗ፣ ኗ አሪፍ። NU በእንግሊዘኛው NUA፣ NUA፣ NUA። በጣም ጥሩ። ኗ። ኟ፣ ኟ ደግሞ GNUA አራት ፊደል ነው የሚወስዱ። አያችሁት? አራት letter የእንግሊዝኛ ኟ። ከዛ በመቀጠል ኳ። ኳ ደግሞ እቺ በጣም ቀላል ናት። KUA። አያችሁ፣ አስተውሉ በደንብ፣ ከሁሉም UA መጨረሻ ላይ አለ UA። ስለዚህ ውስብስብ ፊደላት በዚህ ነው የሚጨርሱት። ኳ። ዟ። ዟ ሲል ደግሞ ZUA፣ ZUA። በጣም አሪፍ። እሺ፣ ከዛ ዧ። ዧ ደግሞ ZHUA፣ ZHUA። በጣም አሪፍ። ከዛ ማን? ዷ። ዷ DUA፣ DUA። በጣም ጥሩ። ጇ። ጇ ደግሞ JUA፣ JUA የእንግሊዘኛቸው ማለት ነው። ከዛ ጓ። ጓ ደግሞ GUA ጓ። በጣም አሪፍ። ከዛስ ጧ። ጧ ማለት ጧ በነገራችን ላይ ጠ የራሱ የሆነ ፊደል እንደሌለው ነግሬያችኋለሁ በባለፈው። TUA ነው የሚወስደው፣ TUA። ጯስ? ጯ ጯ። ጯ ለመጻፍ ጧን መጀመሪያ ትጽፉና ከጧ ላይ ቀለበት መጨመር ነው። ጯ CHUA፣ CHUA። እሺ፣ በመቀጠል ጳ። ጳ እንደ ሌሎቹም የራሱ ፊደል የለውም። PUA ነው የሚወስደው። ፓ ጳ ጳ ጳ። ከዛ ጳ ብሎ ማን ነው? ጿ ነው አይደል? እሺ፣ ጿ TSUA አራት ፊደል ይወስዳል። አያችሁት? አራት እንግሊዘኛ letter TSUA። እንዳትፈሩ እንደዚህ ስላችሁ ደግሞ። እሺ፣ ፏ። ፏ ደግሞ እንዴ F ነው። FUA፣ ይቅርታ፣ እሺ፣ ቫ ሳይሆን FUA ነው የሚወስደው። እዚህ ጋር V አይደለም የምትገባው፣ F ነው የምትሆን። እሺ፣ ፏ PUA PUA። በመቀጠል ቧ። እሺ፣ ቧ VUA እዚህ ጋር ነው VUA የሚሆነው። የቅድሙ F ነው የሚሆነው ፏ ላይ ማለት ነው። እሺ፣ አሁን ምሳሌ እንይ። ምሳሌ የተወሰኑ ምሳሌዎች እንይ። ምሳሌ አንደኛ ኋላ ኋላ፣ ሁለተኛ ቋ ን ቋ ቋንቋ። በጣም ጥሩ። ሶስተኛ ስ ሟ ስሟ። Good፣ በጣም አሪፍ። አራተኛ ፊቷ። አምስተኛ በጓ። ስድስተኛው ት ን ሿ ትንሿ። እሺ፣ ኋላ የሚለው HUALA ን ይወስዳል። ኋላ ሲጻፍ በእንግሊዝኛው ማለት ነው። ቋንቋ KUANQUA ቋንቋ። በጣም ጥሩ። ስሟ SIMUA ስሟ። እሺ፣ አሁን በመቀጠል የቀጠለ ከዛ የቀጠለ ነው። እሺ፣ አራተኛው ማን ነበር ያልነው? ፊቷ አይደል?
እሺ፣ ፊቷን በእንግሊዘኛ FITUA ፊቷ። አምስተኛ ማን ነበር ያልነው? በጓ፣ በጓ BEGUA። በጣም ጥሩ። ስድስተኛ ትንሿ TNSHUA። በጣም ጥሩ። እሺ፣ የዛሬው ትምህርታችን እንግዲህ ስለ ውስብስብ ፊደላት በእንግሊዘኛው እንዴት ተብለው ይጻፋሉ የሚለውን ነው በስፋት ለማየት የሞከርነው። ምሳሌም ጨምሬ አቅርቤላችኋለሁ። እንግዲህ የበለጠ ደግሞ መላልሳችሁ ዩቲዩብን በማየት ውጤታማ እንደምትሆኑ ተስፋ አደርጋለሁ። ሀሳብ አስተያየት ካላችሁ በድጋሚ comment ላይ አስቀምጡልኝ። እንዲሁም ደግሞ በድጋሚ subscribe ያላደረጋችሁ subscribe በማድረግ ደንበኛ ሁኑ። Subscribe ያደርጋችሁ ደግሞ like ማድረጋችሁን አትርሱ። እናጠናክር፣ እንስፋፋ። የበለጠ ከዚህ በላይ እኔ መስራት እንደምችል አምናለሁ። ስለዚህ ለዛ የእናንተ እንግዲህ ተሳትፎ ነው የሚያስፈልገው። ስለዚህ በደንብ አስፋፉት፣ በደንብ ይስፋፋ እላለሁ። መልካም ጊዜ ይሆንላችሁ። አመሰግናለሁ። መልካም ትምህርት። በድጋሜ የቀጣይ ቪዲዮዎች ባለቤት ያድርገን። መልካም ጊዜ ይሆንላችሁ። አመሰግናለሁ። ቻው።